ከ2 ኪሎ ሜትር በላይ ተጉዘን ከ2 ኪሎ ሜትር በላይ ተጉዘን እንደምትመለከቱት እንደዚህ አይነት በግራም በቀኝም ጫካ ነው። በረሃ አይመስልም፣ ሸዋማ ነገር የተሞላበት አካባቢ ነው። So በጣም long የሆነ መንገድ ነበረ። በዛ ላይ ደግሞ እንደዚህ እንደምትመለከቱት የአዋሽ ወንዝን pass አድርገን ያለፍነው። አዋሽ ወንዝን ታውቁታላችሁ ብዬ አስባለሁ። ሀገሩን የማይከዳ ወንዝ። So ይህንን አልፈን ሄድን። ከዛ አንዳንድ part ኦች ላይ እንደዚህ ጨው፣ መሬቱ ላይ ጨው እያየን ምናምን ነገር መንገዱን እየተደበርንበት ይሄድ ማለት ነው። በጣም ፒስታ መንገድ አለው። የሚያስጠላ መንገድ ነው። ትንሽ ከአስፋልት እንደወጣችሁ ወደ ውስጥ ለመግባት በዋነኝነት ለፍል ውሃውና መዝናኛነቱ ተፈጥሮ ለማየት ነው የምንሄደው እንጂ የተለየ መዝናኛ ብዙም ውስጡ የለውም። So አሁን ደርሰናል። ግቢ ውስጥ ባህላዊ ቤት አሰራር አይነት ነገር ያላቸው በርከት ያሉ ጎጆ ቤቶች ምናምን ነገር አሉ። ብዙ ቱሪስቶች ምናምን ይመጣሉ እዚህ አካባቢ ቤቶች ነው ያሉት። ዶሎጅ ፍል ውሃ ብላችሁ search ብታደርጉ ይመጣላችኋል። Outlook ኡ ይህንን ይመስላል።
Outlook.
ይህ የምትመለከቱት ውሃ ቀዝቀዝ ያለ ውሃ ምናምን እንዳይመስላችሁ በጣም ፍል ውሃ ነው። ለጤና ምናምን ተብሎ ነው በጣም ተመራጭ እንዲሆን ያደረጉት፣ ብዙ ቱሪስቶች እንዲመጡ ያደረጉት። ሰፋ ያለ ሀይቅም አለው እንደምትመለከቱ። ወደ ውሃው እንግባ። So ውሃን ከብርጭቆ ውጪ ብዙም አላውቃትም። እንደምታዩ ብዙም አልነፋም፣ ግን ያው ቢያንስ ከመስመጥ ምናምን ራሴን ታደጋለሁ በሚለው ወደፊት ደግሞ በደንብ አዘምናታለሁ። So እዚህ ጋር ተፍታ ካልን በኋላ እነሱም በየተራ ዋኙ፣ እነሱ መቅረጽ ስላልፈለግኩ ነው። So ተነስተን ከጀማው ጋር ወደ ማጥቃት ልናጠቃ ሄድን። ሜኑዋቸውን ስናየው አይነፋም ነው የምላችሁ። ከዛ ዝም ብለን ወደ ላይ ከፍታ ምናምን ወተን እስከዛ እስኪደርስ እኒ ብለን የሆነች ደረጃ ነገር አገኘን። ጀለስ እዚህ ጋር እየወጣ የሆነ የሚያስፈራ ነገር አየ፣ snake ምናምን ነገር። ስለዚህ pass አረግናት። ከዛ በኋላ ዝም ብለን ወደ ላይ ያለፈን። ትንሽ ነገር ስለሆነች እዚህ የበረሃ ልጅ ስትሆኑ ደግሞ snake ምናምን አያስፈራችሁም። So ወደ ላይ ወጣን ማለት ነው። ከዛ በኋላ እንደምትመለከተው እንጨቱ ዝም ብሎ አስተማማኝ አይደለም፣ ግን ያን ያክል እንትን የሚልም አይደለም፣ risky አይደለም። ወደ ላይ ወጣን ከላይ ሆነን ለማየት ስለፈለግን ማለት ነው። በጣም ያምራል። ከላይ outlook ብለን ስላሰብን ነበረ። So ከላይ እንደወጣንም አላፈርንም በመውጣታችን። በጣም ያምራል። ከፍታ ላይ ሆናችሁ ስታዩት በተለይ በጣም አየሩ fresh ነው፣ ደስ ይላል። እንደምትመለከቱት መዋኛ ገንዳ፣ ጀልባም ከፈለጋችሁ መዝናናት ትችላላችሁ። So በጣም ዘና ያለ እንትን ነገር ነው። ሰፊ ነው ግቢው። በነገራችን ላይ እኔ የሄድኩበትን part ብቻ ስለቀረጽኩ ነው። Vlog ላይ ለማካተት አቅጄ፣ vlog ለመቅረጽ አቅጄ ስላልወጣሁኝ ዝም ብዬ ልቅረጽላችሁ ብዬ ነው ይሄን part። So እዚህ ጋር አካት ነው ምናምን የምትሉት ነገር አለ። So ም በጣም ደስ ይላል እንደዚህ nature እንደዚህ ማየት ከከፍታ። So አሁን እናድርግ፣ ወደ ምሳችን እንመለስ። እነ ጀለስ ከታች እየጠበቁ ነው። እንቀላቀላቸውና ወደ ምሳችን እንሂድ ማለት ነው። እና ምሳችንን ቅቅል ልንበላ አስበን ነበር። እንዴት ካለች አንድ ወርቃማ ቦርሳ አለች። እሷን ስናስበው ለካ ዛሬ እሮብ ነው። So በሮብ ደግሞ ስጋ እንበላም ብለን ስናስብ ቦርሳዋን ትተናት ፎቶ ብቻ አንስተናል። እንደዚህ fresh አደረግን። ቅድም ያየናት snake ስለመጣች ወደ ዋና ምግብ ቤት ገባን ማለት ነው። So ምግብ ቤት ውስጥ ከገባን በኋላ ትንሽ ላሳያችሁ የሆነ ባህላዊ ነገር የተንጠላጠለ ምናምን ነገር ነው። እኔ ብዙም አይመቸኝም፣ ግን ያው እና እንደምትመለከቱ ነው ጀማ ምናምን አለ።
ያዘው ያዘው family ይላል። እዚህ ጋር የምታዩት የወደፊቱ ተስፈኛ ቢሊዮነር ነው። እንደምታዩት እንግዲህ ሳካ እንዳትረሳ። ይሄ ቪዲዮ ለማስታወሻነት ይቀመጥ።
ራስ ከፍለህ ብላ።
አይደለም፣ ይሄ ቪዲዮ ለማስታወሻነት ይቀመጥልኝ። የዛሬ በትንሹ 2ና 3 ዓመት እንዳትረሳው። አንተ የት ነው ይላል ያለው? የት ጀሞ ይሄ ምንድን ነው ይላል ያለው? አገር ስቀይር።
ጅማ ነው።
ጅማ ጅማ ይላል አልኳ። እዛ ጅማ ሄደህ ቡና ትለቅማለህ።
የኔ ድርጅት ነሽ።
ጠብቅ እንዳትረሳ፣ ለማስታወሻ ይቀመጥ።
እናም ደህና ሜኑ ስለሌላቸው ፓስታ በሱጎ አዘናል። እንደምታዩት ጀለሶቻችን አበላላቸው risky ነው። So እኔ ቶሎ ብዬ ቪዲዮን አቁሜ ወደ እነሱ ተቀላቀልን ማለት ነው። ስለዚህ አጣጠብ ነው ሳህኑን ነው የሚባለው አበላላችን።
2,000 years later.
ገምት።
40,000። አንቺ ደግሞ
1,000 ብር።
1300 ብር።
1500። እሺ፣ mid water stuff።
ኧረ ወደ ገደለው።
1739 ብር።
ኧረ እኔ የገረምኩት አንተ።
So So የምግባችን ሂሳብ ከከፈልን በኋላ ለየብቻ ነው መግቢያ፣ የውሃ ምናምን ለየብቻ ነው የሚከፈለው። So ያን ከፋፍለን ከጨረስን በኋላ ገባን ማለት ነው። ከዛ አንዱ ጀለሴ እንደምትመለከቱት ካላያችሁኝ አለ፣ እንግዲህ ሴዶ ማርሻል ልገጥም ነው ምናምን እያለ ሲሰክሰን ነበረ። ስለዚህ አሁን እንመልከት፣ ወይኔ ሊበር ነው። So በቃ እንደዚህ አስደምሞን እየሳቅን ትፍታ እያልን ተመልሰን ወደ ውሃችን ገባን። So ውሏችን እዚህ ነው። በጣም ፍል ውሃ ነው። ለጤና በተለይ በጣም ይመቻል፣ ጸዴ ነው። So ብዙዎቻችሁ መታችሁ በተዝናኑበት በዚህ አጋጣሚ recommend አደርጋችኋለሁ። በጣም ጸዴ የሚባል ነው። ዶሎጅ ፍል ውሃ ብላችሁ website አላቸው፣ search ብታደርጉ ይመጣላችኋል። ከዛ እንደዚህ ዘና ብለን ከጨረስን በኋላ ውሏችንን ጨርሰን ልብሳችንን ለባብሰን መሄድ ጀመርን ማለት ነው። ከዛ በኋላ በመንገዳችን እንደምትመለከቱት ግቢው በጣም ሰፋ ያለ ግቢ ነው። የሚሰሩ ቤቶች ማለት በጣም ብዙ ነገር አለው። ከዛ በኋላ ወጣን ማለት ነው። እየተጓዝን እያለ በመሀል ቅድም ያላሳየኋችሁ ነገር አለ። ምንድነው እሱም? የባቡር ሀዲድ አለ፣ ገና እየተሰራ እያለ ነቃቅለው ወስደውታል፣ ሰርቀውታል እንዳለ መንገዱ ራሱ አጣሞታል እንደምትመለከቱት። ከዛ በግራ በቀኝ እየመጣ ያለ ባቡር ካለ check አድርጌ ማለት ነው ነገርኳቸው። ከዛ ወጣንላችኋለሁ። በጣም አስደማሚ ነበረ ውሏችን። So ለ vlog ተብሎ የታቀደ ቪዲዮ ስላልነበር ላይነፋ ይችላል፣ ግን ደግሞ አይከፋም። First vlog እንደመሆኑ ቀጣይ በደንብ አሳያችኋለሁ። So በአፋር ክልል በፍል ውሃ የታጠረችውን የዶሎጅ መዝናኛ ፓርክ በአጭሩ እንደዚህ አሳይቻችኋለሁ። ለሁላችሁ መልካም ጊዜ። Subscribe ማድረግ እንዳትረሱ። የተለያዩ ኦንላይን ስራዎች ይዤላችሁ እመጣለሁ። የዛሬው vlog ኣችን ይህንን ይመስላል። ከጓደኞቻችን ጋር ትፍታ ብለናል። እንግዲህ እንደምትመለከቱት ከፒሳችንም ጋር ተገናኝተናል። ጸዴ vlog እንደነበረ ተስፋ አደርጋለሁ። ቻናላችን subscribe ማድረግ እንዳትረሱ። ቀጣይ የተሻሻሉ vlog ኦችን ለቅላችኋለሁ። የተለያዩ ኦንላይን ስራዎችን የምለቅበት የቴሌግራም ቻናል ኤልቴክ 7 መቀላቀል እንዳትረሱ። መልካም ጊዜ ለሁላችሁ።